ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን ክቡራን የሰንበት ሙያ መርሃ ግብራችን ተመልካቾች እንደምን ዋላችሁ። በቅድሚያ እንኳን ለዘመነ ጽጌ አደረሳችሁ አደረሰን። ይህ ወቅት እንግዲህ እመቤታችን ቅድስት ድንግል ማርያም ልጇን አዝላ በግብጽ በረሃ የተሰደደችበት፣ ስቃይዋ መከራዋ በሰፊው የሚታሰብበት የሚነገርበት፣ በቤተ ክርስቲያናችን ብዙ መንፈሳዊ አገልግሎቶች የሚከናወኑበት፣ ካህናት አባቶቻችን የእመቤታችንን ውዳሴዋን ዝማሬዋን በሰፊው የሚያደርሱበት፣ አባታችን አባ ጽጌ ድንግል የደረሱትን ማህሌተ ጽጌን በሰፊው እያዜሙ እንግዲህ ምስጋና የሚያደርሱበት ታላቅ ወቅት ነው። ምእመናንም ከዚህ ለመሳተፍ ሁላችንም እንግዲህ አጥቢያችን በሚገኙ አብያተ ክርስቲያናት ሄደን ነው ያደርነው። ለዚህ ታላቅ በዓል በረከት ለምናገኝበት ለምንባረክበት ታላቅ ጊዜ እንኳን አደረሳችሁ ማለትን እንወዳለን። እንግዲህ የጸበል ጸዲቅ ሰዓታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይጀምራል ማለት ነው። ለዛሬ በጸበል ጸዲቅ መርሃ ግብራችን ለተጠየቀው ጥያቄ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉት መምህር ቢትወደድ ወርቁ ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ። መምህራችን እንግዳችን ሆነው ስለመጡልን እጅግ በጣም አድርገን ነው የምናመሰግነው። እንኳን ደህና መጡ እያልኩኝ እንግዲህ ወደ ውይይቱ ከማለፋችን በፊት በቅድሚያ ጠበል ጸዲቁን ይባርኩልን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህር በድጋሚ እንግዳችንም ስለሆኑ ጸበል ጸዲቁንም ስለባረኩልን እያመሰገንኩኝ እንዲሁም እንኳን ለዘመነ ጽጌ በሰላም አደረሶት እያልኩ የዛሬ ጸበል ጸዲቅ ጥያቄያችን እንግዲህ ከዘመነ ጽጌ ጋር ማህሌተ ጽጌ ላይ ከሚደረጉ ክዋኔዎች ትዝብቱን ያካፈለን አንድ ተመልካቻችን ያደረሰን ጥያቄ ነው። በማህሌተ ጽጌ ወቅት ምእመናን የተለያዩ ሽቶዎችን ይዘው በመምጣት ቤተ መቅደስ ውስጥ ስርዓቱ በሚከወንበት ወቅት፣ ማለትም ያው ማህሌቱ በሚፈጸምበት ጊዜ ማለት ነው፣ በሚከናወንበት ጊዜ እርስ በርስ ሲቀባቡ በካህናትም ሲያስቀቡ እንዲሁም ቅዱሳት ስዕላቱን ሲያስቀቡና ሲቀቡ ይታያሉ። ይህ ጉዳይ ከቤተ ክርስቲያን ስርዓት አንጻር እንዴት ይታያል ነው? እንግዲህ ያው ይታወቃል። በተለይም ደግሞ ማህሌተ ጽጌ የጽጌ ጾም ሲገባ ጀምሮ በሁሉም አጥቢያ አብያተ ክርስቲያናት ምእመናንም ካህናትም በሰፊው አገልግሎቱን እንግዲህ ሲፈጽሙ ነው የሚያድሩትና ከዛ ጋር ተያይዞ እንግዲህ ምንነቅፈው ጉዳይ ባይሆንም የሽቶ ስርዓት አለ። እርስ በራሳቸው ምእመናን ከቤታቸውም ጭምር ሽቶ ይዘው መጥተው ስዕላቱ እንዲቀቡ ከዛ ደግሞ አጠገባቸውንም ያለ ምእመንን እየቀቡ ሁሉ ቤተ መቅደሱን በጥሩ መዓዛ የሚያውዱበት ጊዜ አለ። እንግዲህ ይህን ጥያቄ ያደረሰ ምናልባት የሳይነስ ወይም የአስም ችግር ያለበት ተመልካቻችን ሊሆን ይችላል። እንደው እንዴት ይታያል የሚል ትዝብቱን ነው ያካፈለን። ሽቶ በቤተ ክርስቲያን ስርዓቱ ምን ይመስላል ከሚለው እንጀምር።
እሺ፣ እንግዲህ እግዚአብሔር ይስጥልን ጠያቂያችን። እንግዲህ ያው ከመስከረም 26 ጀምሮ እስከ ህዳር 6 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ደግሞ በሌሎችም አሃት አብያተ ክርስቲያናት ዘንድ የጌታችን የመድኃኒታችን የኢየሱስ ክርስቶስ የእመቤታችን የቅድስት ድንግል ማርያም እንዲሁም ደግሞ የቅዱስ ዮሴፍ ስደት በአጠቃላይ የጌታችን የኢየሱስ ክርስቶስ ስደት ይታሰባል። በዚህ ወቅት በወንጌል እንደተነገረን አምላካችን መድኃኒታችን ኢየሱስ ክርስቶስ እመቤታችን እንግዲህ ልጇ ወዳጇ ኢየሱስ ክርስቶስን ይዛ ወደ ምድረ ግብፅና ወደ ኢትዮጵያ ተሰዳለች። የዚህም የስደት ወራት አጠቃላይ ጊዜ እንግዲህ 3 ዓመት ከ6 ወር ወይም ደግሞ 42 ወራት ነው። ይህንን ወንጌላዊው ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 2 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማን እንደተሰደደ፣ ለምን እንደተሰደደ፣ እመቤታችን ቅድስት ድንግል ማርያም ምን መልእክት ከማን ተቀብላ ጌታችንን ይዛ እንደተሰደደች በሰፊው ነግሮናል ወንጌላዊው ቅዱስ ማቴዎስ።
እንግዲህ ያው የጌታችን ስደት ያው ለመግቢያ ያህል ብዬ ነው ትንሽ የምናገረው፣ እንደ እንግዳ ደራሽ እንደ ፈሳሽ አይደለም። አስቀድሞ ነቢያት ትንቢት የተናገሩለት ነው። እንዲሁም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስደት ፍጹም ካሳ የተፈጸመበት ስደት ነው። ይህ ማለት በዚህ ዓለም በአፋ ከምትሆን ከገነት አዳም እንደተሰደደ የተሰደደው አዳምን በስደቱ ሊመልሰው ጌታችን ኢየሱስ ክርስቶስ ከእመቤታችን ካሳዳጊው ከቅዱስ ዮሴፍ ጋር ተሰዷል። እንደገና ደግሞ ለሰማዕታትም ስደታቸውን ሊባርክላቸው የሰማዕታት ስደት ስለ ክርስቶስ የሚሰደዱት ስደት የተባረከ የተቀደሰ ስደት መሆኑን ጌታችን ኢየሱስ ክርስቶስ ለማጠየቅ ለማስረዳት ወደ ምድረ ግብፅና ወደ ኢትዮጵያ ተሰዷል እና ወደ ኢትዮጵያ መሰደዱን እንግዲህ ነቢዩ ዕንባቆም በትንቢተ ዕንባቆም ምዕራፍ 3 ላይ የኢትዮጵያ ድንኳኖች ሲጨነቁ አየሁ ብሎ ትንቢት ተናግሯል ማለት ነው። ስለዚህ በዚህ ወቅት ቤተክርስቲያናችን ይሄ የጌታችን የኢየሱስ ክርስቶስን የእመቤታችንን ስደት በሰፊው ታስባለች ማለት ነው። እንግዲህ ስታስብ በጾም ነው የምታስበው። በጾም ስታስብ ደግሞ ከሌሎቹ አጽዋማት ይሄ የጽጌ ጾም ወይም ጾመ ጽጌ የሚለየው በምንድን ነው? ሌሎች ሰባት አጽዋማት አሉ ክርስቲያን የሆነ ሁሉ እንዲጾማቸው የሚገደድባቸው ማለት ነው። ይሄ ጾመ ጽጌ ግን የፈቃድ ጾም ነው። ያ ማለት የፈቃድ ጾም ስንል እንግዲህ የሚጾሙ ምዕመናን ይኖራሉ፣ የማይጾሙም ይኖራሉ ማለት ነው። እና በዚህ ወቅት የሚጾሙት የማይጾሙትን ሊተቹ አይገባቸውም። ይህንን በዋናነት ማስመር ይገባል። እንግዲህ ቤተክርስቲያናችን ይህንን ጾመ ጽጌን በምንድን ነው የምታስበው? አንደኛ አሁን ቅድም አንቺ እንዳልሽው በተለይ ቅዳሜ ለእሁድ ምዕመናን ከካህናት ከአባቶች ጋር በአንድነት ሆነው በተለይ ከቅርብ ጊዜ ወዲህ በጾመ ጽጌ ላይ በቤተ መቅደስ ተገኝተው ማህሌቱን ሲቆሙ የሚያድሩ ከካህናት ጋር እግዚአብሔርን ሲያመሰግኑ የእመቤታችንን የጌታችንን ስደት በዝማሬም እግዚአብሔርን በማመስገን የሚያድሩ ምዕመናን ቁጥር ከጊዜ ወደ ጊዜ በጣም እየጨመረ ነው። ይሄ በጣም ደስ የሚያሰኝ ነገር ነው። ግን ምንድን ነው ከዚህ ጋር ተያይዞ በዚህ በጾመ ጽጌ ምዕመናን በልማድም ይሁን ወይም ደግሞ አንዳንድ ጊዜ ከቅዱሳት መጻሕፍትን በመውሰድና የራስን ቅርጽ በመስጠት ከሚያደርጓቸው ነገሮች መካከል አንዱ ሽቱ እያመጡ ቅድም እንዳልሹ በነገራችን ላይ በዚህ በጾመ ጽጌ ብቻ አይደለም። አሁን ካየን ለምሳሌ ታቦት በሚወጣበትም ጊዜ ምዕመናን ያንን ያመጡና ካህናትን ሽቱ ሲቀቡ እናያለን። ምዕመናንን ዘማሪያንን ሲቀቡ እናያለን። እንደገና በቤተ መቅደስም ያንን ነገር ሲያርከፈክፉ፣ አዎ ስዕላቱንም ሲቀቡ እናያለን። እና ወደ ይሄ ነገር ማድረጉ ማለት ወደ ቤተ መቅደስ ወደ ቤተ ክርስቲያን ሽቱ ይዞ መጥቶ በስጦታ መልክ መስጠቱና እንዲህ ማድረጉ የሚነቀፍ ነው ወይ ብንል የሚነቀፍ አይደለም። በእርግጥ የሚነቀፍ አይደለም፣ የሚተችም አይደለም። ግን ምንድነው አፈጻጸሙ በምናደርግበት ጊዜ ግን ልንጠነቀቅባቸው የሚገቡ አንዳንድ ጉዳዮች አሉ። እና ከዚያ በፊት ግን ያንን ከቅዱሳት መጻሕፍት ጋር ለማያያዝ እንግዲህ ሽቱና ቅዱሳት መጻሕፍት ይታወቃሉ። በተለይ ጠቢቡ ሶሎሞን በመጽሐፈ ምሳሌ ምዕራፍ 27 ቁጥር 9 ላይ ምን ይላል? ዕጣንና ሽቱ የሰውን ልብ ደስ ያሰኛሉ ይላል። ይሄ የታወቀ ነገር ነው። እንግዲህ ጠቢቡ ሶሎሞን በተለየ መልኩ ተናግሮታል ማለት ነው። ሽቱ የሰውን ልብ ደስ እንደሚያሰኝ፣ ጠረኑ መልካም እንደሆነ ተናግሯል። በዚህ ምክንያት እንግዲህ ከብሉይ ኪዳን ጀምረን ስንመለከት ሰዎች ወደ ቤተ መቅደስ ያመጡ ነበረ፣ እግዚአብሔር እንዲያመጡም ያዛቸው ነበር። አሁን ዋናው እንዴት ይደረግ የሚለው ላይ ነው መነጋገር የሚያስፈልገውና ሰዎች እንግዲህ በቅዱሳት መጽሐፍት ሽቱን ለምንድን ነው የተጠቀሙባቸው፣ በምን መንገድ ነው ስንል የመጀመሪያው ምንድን ነው እንደ እጅ መንሻ ለሚወዱት ለሚያከብሩትና ልዩ ስፍራ ታላቅ ዋጋ ለሚሰጡት ወገን ወይም አካል ሽቱን ይሰጡ ነበረ። እንደ ምሳሌ አሁን ብናነሳ የምናስታውስ ከሆነ በተለይ በዘፍጥረት መጽሐፍ ላይ ኦሪት ዘፍጥረት ምዕራፍ 47 ላይ በዓለም ላይ ረሃብ በተከሰተበት ጊዜ እንደምናውቀው ዮሴፍ በዓለም ላሉት በሙሉ በተለይ ከስደት በኋላ እህል እየሰፈረ ይሰጥ ነበርና ወንድሞቹ እህል ዮሴፍ በግብፅ እንዳለና ዮሴፍ መሆኑን ሳያውቁ ማለት ነው እህል ለዓለም በሙሉ ለተራቡት እንደሚሰጡ ሰምተው እዛ አረጋግጠው ወደ አባታቸው ተመልሰው ነግረውት ነበረ። ይሄን የዘፍጥረት መጽሐፍ በደንብ አድርጎ ይነግረናል። ከዚያ በኋላ ያዕቆብ ምንድነው ያደረገው? ሂዱና እህል ይዛችሁልኝ ኑ ብሎ ላካቸው። ሲልካቸው ግን ባዶ እጅ አላካቸው። ምንድነው ለዮሴፍ ዮሴፍ መሆኑን አላወቀም፣ ንጉስ እንደሆነ ነው የሚያውቀውና ለንጉስ ከላከላቸው እጅ መንሻዎች መካከል አንዱ ሽቱ ነው ማለት ነው። ስለዚህ በቅዱሳት መጻሕፍት ለምናከብራቸው ሰዎች፣ ለምንወዳቸው ሰዎች የሽቱ ስጦታን መስጠት የታወቀ ነገር ነው።
ያዕቆብ ወይም እስራኤል ለልጁ ለዮሴፍ ማንነቱን ሳያውቅ ንጉሥ እንደሆነ ተረድቶ ከሰጠው እጅ መንሻ መካከል አንዱ ሽቱ እንደሆነ መጽሐፍ ቅዱሳችን ይነግረናል። አንደኛ። ሁለተኛ ነገር ደግሞ ንግስተ አዜብ ወይም ደግሞ ንግስት ሳባ ወይም ንግስተ አዜብ የምትባለው ታላቋ የኢትዮጵያ ንግስት በመጽሐፈ ነገሥት ቀዳማዊ ምዕራፍ 11 ላይ እንደተጻፈልን የጠቢቡ ሶሎሞንን ጥበብ ሰምታ ወደ ኢየሩሳሌም ወደ እስራኤል ሄዳለች እና በሄደችም ጊዜ ባዶ እጆቿን አልሄደችም አይደለም። ይዛ ወደ ሶሎሞን ይዛ ከሄደቻቸው ስጦታዎች መካከል አንዱ የሽቱ ስጦታ ነው። ሽቱ ይዛለት ሄዳለች ማለት ነው። ስለዚህ የሽቱ ነገር አሁን ከዚህ አንጻር ስንመለከተው ምዕመናን ወደ ቤተክርስቲያን ሽቱ ይዘው መምጣታቸው ለቤተክርስቲያን፣ ለካህናት፣ ለቤተክርስቲያን አገልጋዮች የሰጡትን ትልቅ ስፍራ ያሳየናል ማለት ነው። በዚህ መልኩ ካየነው በጎ ነገር ነው። ቅዱሳት መጻሕፍትም የሚያግዙት ነገር ነው። የመጀመሪያ ነው። ሁለተኛው ደግሞ የሽቱ ጥቅም በቅዱሳት መጻሕፍት ምንድን ነው? በቅዱሳት መጻሕፍት ታላላቅ ሰዎች በተለይ በእስራኤል ልማድ አንድ ሰው በሚሞትበት ጊዜ በድኑ ወይም አስከሬኑ ሽቱ ይቀባል። የታወቀ ነገር ነው። ለምሳሌ በዘፍጥረት 50 ላይ እንደምናነበው ዘፍጥረት ምዕራፍ 50 ላይ አባታችን ቅዱስ ያዕቆብ ነፍስ ከስጋው በተለየ ጊዜ ልጆቹ እርሱን ከመቅበራቸው አንስተው ከመቅበራቸው በፊት በድኑን ሽቱ እንደቀቡት መጽሐፍ ይነግረናል። እንደገና ደግሞ ራሱ ቅዱስ ዮሴፍን ባረፈ ጊዜ ወደ መቃብር ከመውሰዳቸው በፊት በድኑን ሽቱ ቀብተውታል ማለት ነው። ይሄ በብሉይ ኪዳን በተለይ እንዲህ አይነት ልማድ አለ። እንግዲህ የክርስቲያን አስከሬን ወይም የእግዚአብሔር ሰው አስከሬን በጣም የከበረ ነው፣ የምናውቀው ነገር ነው። ስለዚህ ምን ይደረጋል? ሽቱ እየተቀባ ግብአተ መሬቱ ይፈጸማል ማለት ነው። ወደ አዲስ ኪዳንም ስንመጣ ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋውን ከቅድስት ነፍሱ ከለየ በኋላ ዮሴፍና ኒቆዲሞስ ከመቅበራቸው አስቀድሞ ምን አድርገውታል? ሽቱ ቀብተውታል ማለት ነው። ሽቱ ቀብተውታል። ስለዚህ ወደ አዲስ ኪዳንም ስትመጪ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሴፍና ኒቆዲሞስ ከመቅበራቸው በፊት ሽቱ መቀባታቸው ሽቱ በቅዱሳት መጻሕፍት ልዩ ስፍራ እንዳለው ለልዩ ልዩ አገልግሎቶች እንደሚውል እንረዳለን ማለት ነው። ይሄንን እኒና ሽቱን አሁን ለምንድን ነው እንደ ስጦታ ምዕመናን ማምጣታቸው አይነቀፍም ያለበትን ምክንያት ስናመጣ ማርያም እንተፍረት ራሱ የምትታወቀው ባለሽቷ ማርያም ተብላ ነው አይደለም። ይሄ የወንጌላዊው ቅዱስ ማቴዎስ የማቴዎስ ወንጌል ምዕራፍ 26 ላይ ታሪኳን ጽፎልናል። ወንጌላዊው ቅዱስ ዮሐንስም ጽፎልናል። እና ምንድነው ያደረገችው? እንግዲህ ይቺ ባለሽቷ ማርያም ኃጢአቷን ተመልክታ፣ በደሏን ተመልክታ፣ እግዚአብሔርን ማሳዘኗን ተመልክታ የጌታችን የኢየሱስ ክርስቶስን ዝና ሰምታ እንግዲህ ሕይወቷን በሙሉ ኑሯን በሙሉ በኃጢአት ስታቃጥል የኖረች ሴት ናት ይቺ ሴት። እና ዓለም በሙሉ ተጸይፏታል። ዓለም በሙሉ ጠልቷታል። ሰው ሁሉ የሚነግራት ኃጢአተኝነቷን ነው፣ በደለኝነቷን ነው። ኋላ ላይ ግን ስለ ጌታችን ስለ ኢየሱስ ክርስቶስ ሰማች ማለት ነው። የሰማችው ነገር ምንድን ነው? ይቅር ባይ እንደሆነ፣ የሰዎችን ኃጢአት ይቅር እንደሚል፣ እንደሚያስተሰርይ፣ እንደሚያጽናና ሰማች። ከዚያ በኋላ ምንድን ነው ያደረገችው? የሚገርምሽ እንደውም በ300 ዲናር በአልባስጥሮስ ብልቃት የተቀመጠ ሽቱ ገዝታ ይዛ መጣች ይላል። እና ይሄ የትርጓሜ መጽሐፋችን ይህንን ሲያስተምር ምን ይላል? ይሄ ሽቱ እጅግ በጣም ውድ የነበረ ሽቱ ነው። እና ስለ አመጣጡ ሲናገር ወንጌል ትርጓሜያችን ምን ይላል? ነገስታቱ እና እቴጌዎቻቸው በተለይ እነ ዳዊት፣ እነ ንጉስ ዳዊት፣ እነ ጠቢቡ ሶሎሞን እቴጌዎቻቸውም ጭምር ተቀብተው የተቀመጠ በክብር የተቀመጠ ሽቱ ነው ይሄ ሽቱ እና የተቀመጠ ሽቱ ነው። ስለዚህ ምንድነው በጣም ገንዘቧን አውጥታ ውድ በሆነ ገንዘብ ገዝታ ነው ወደ ጌታችን ያመጣችው። ይሄ ምንድነው የሚያሳየን? አሁን ሽቱ በጣም ለሚከበር ለሚወደድ ልዩ ስፍራ ለምንሰጠው አካል የምንሰጠው ስጦታ እንደሆነ እናሳያለን። እና አሁን እቺ ሴት እንግዲህ ምንድነው ተስፋ ያደረገችው? ኃጢአቴን ያስተሰርይልኛል፣ ኃጢአቴን ይቅር ይለኛል፣ በደሌን መተላለፌን ሁሉ ይቅር ይለኛል፣ ነፃ ያወጣኛል፣ ዕዳ በደሌን ሁሉ ያራግፍልኛል ብላ አመነች። እንግዲህ አምና መጣች። ስትመጣ እንግዲህ ብዙ የሚገርምሽ ነገር እዛ ጋ አሁን እንደውም ወንጌል ትርጓሜያችን እንደሚያስተምረን ሰይጣን ተንኮለኛ አይደለም። አሁን ልታመልጠው ነው። ያንን ሽቱ ይዛ ወስና በመምጣቷ ምክንያት መንገድ ላይ እየጠበቀ አስቀድሞ በምታውቀው ወጣት ወይም ጎረምሳ እየተመሰለ ወዴት ነው የምትሄጂው፣ ወዴት ነው የምትሄጂው፣ ወዴት ነው የምትሄጂው እያለ ይጠይቃት ነበር ይላል። አንድ ጊዜ ፍቅሩ ያላለቀለት ወንድ መጥቶብሽ ነው ይላታል። አንዳንድ ጊዜ ደግሞ እንግዳ የሆነ ወንድ መጥቶብሽ ነው ይላታል። አንዳንድ ጊዜ ደግሞ በጥቂት ነገር ብዙ ገንዘብ የሚሰጥ ወንድ መጥቶብሽ ነው ይላታል። እና በጣም ልቧ ስለተነካ እሷ የኃጢአት ስርየቷን ትመለከት ስለነበረ ነፃ ትወጣ ስለነበረ ምንም ሳትናገር ሄዳ መጨረሻ ላይ ግን መልስ ሰጥቷለች ይላል። እንግዳ ወንድ ላልክብኝ፣ አዎ ጌታ ኢየሱስ ክርስቶስ እንግዳ ነው። እንደገና ደግሞ ፍቅሩ ያላለቀለት ላልከው ኃያል ወልድን እንደው ፍቅር ሳበው ይላል መጽሐፍ፣ እስከ ሞትም አደረሰው ይላል። እና ወደዚህ ወደ ምድር ያወረደው እርሱን ፍቅር ነው፣ የሰው ልጆች ፍቅር ነው ያገበረው ያስገደደው ብላ መልሳለታለች። እና በጥቂት ነገር ብዙ ሀብት ብዙ ገንዘብ ለሚሰጥ ላልሹ ደግሞ ላልከው ደግሞ አዎ ጥቂት ተግተው ጥቂት ጸልየው ጥቂት ለምነው ብዙ ጸጋ እስከ መንግስተ ሰማያት የሚሰጥ አምላክ ነው ብላ አሳፈረችው ይላል። መጣች፣ ወደ አልዓዛር ቤት ገባች። እንደ ገባች ምንድነው ያደረገችው? መጀመሪያ እግሩ ላይ ተደፋች ይላል። እግሩ ላይ ተደፋች፣ እግሮቹን በእንባው አበሰች፣ በፀጉሩ አበሰችው። ከዚያ በኋላ ምንድነው ያደረገችው? ሽቶ አርከፈከፈች ይላል። አሁን ይሄን ያደረገችው እንግዲህ ምንድነው? ተመልከቺ፣ ማንም አላስገደዳትም። አንደኛ ከዚያ በፊት ትምህርት መማሯን እናውቃለን። ሁለተኛ ደግሞ ሽቱ የሰውን ልብ ደስ ያሰኛል፣ ይሄ በጎ ስጦታ መሆኑን ተረድታለች ማለት ነው። ያውም አጠቃላይ የሰበሰበችውን ገንዘብ አውጥታ ገዝታ ነው ያመጣችው። ሽቶ አርከፈከፈችና ጌታችን አልነቀፋትም። ስለዚህ ከዚህ አሁን እኛ እንግዲህ ማንጠሪያችን መጽሐፍ ቅዱሳችን ነው አይደለም? እኛም ሽቱን ወደ ቤተክርስቲያን ይዘው የቤተክርስቲያን አካል ለሆነች ለቤተክርስቲያን ለመስጠት ይዘው የሚመጡ ምዕመናንን አንተቻቸውም ማለት ነው። አይተቹም፣ አይነቀፉም። ከዚያ በኋላ ምንድነው ይሁዳ ያንን ተቃውሟል። እንደውም ይሄ ሁሉ ብክነት ለምንድን ነው፣ ብክነት ለምንድን ነው ብሎ በጣም የሚገርመው ነገር መጀመሪያ እሱ ይሄን ያደረገው ምንድነው ለጌታ ምንድነው ያለው? ይሄ ሁሉ ብክነት ለምንድን ነው እና ይሄ ሽቱ እንዲህ እዚህ መጥቶ ከሚባክን ተሽጦ ድሆች ቢበሉት ብሎ እስከ መናገር ደርሷል። ሐሳቡን እሱ ጋ ብቻ አላስቀረም። ሄደና ደቀ መዛሙርቱን የጌታችን ሐዋርያትን ተናገራቸው። ይሄ ለምን ይሆናል ብሎ ተናገራቸው። ሐዋርያት በወቅቱ እንግዲህ እነሱም ገና ስላልመረመሩ መጥተው ሴቲቱን ተናግረዋታል፣ ገስጸዋታል። እና ኋላ ላይ ጌታችን ምንድነው ያለው? መልካም ነገር አድርጋልኛለችና ሴቲቱን ስለምን ታዳክሟታላችሁ? ድሆች ሁልጊዜ ከእናንተ ጋር ናቸው፣ እኔ ግን ከእናንተ ጋር አይደለሁም፣ ከእናንተ እለያለሁ ብሎ ጌታችን አስተምሯታል። ስለዚህ በዋናነት እንግዲህ ይህቺ ሴት ያደረገችውን መልካም ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ ተቀብሎላታል ማለት ነው። የተቀበለላት እንግዲህ የፍቅር ስጦታዋ ምንድን ነው? ሽቱ ነው ማለት ነው። ስለዚህ በዚህ መልኩ ከሆነ አሁን አንድ ነገር መናገር እንችላለን ማለት ነው። የምንናገረው ምንድን ነው? ሽቱ አይነቀፍም። ሽቱ ወደ ቤተክርስቲያን ማምጣቱ፣ ወደ ቤተክርስቲያን አምጥቶ ለቤተክርስቲያን ለካህናትም መስጠቱ ለቤተክርስቲያን መስጠቱ ይሄ የሚነቀፍ ነገር አይደለም። ግን ምንድነው አሁን ምዕመናን ማስተዋል ያለባቸው መጀመሪያ ሽቱ ከመስጠታችን በፊት እኛ ራሳችንን መስጠት ይገባናል ማለት ነው። መማር ይገባናል። ዘወትር ወደ ቤተክርስቲያን መመላለስ እንደሚገባን መረዳት መገንዘብ ይገባናል። ስለዚህ የመጀመሪያው እግዚአብሔር የሽቱ ስጦታችንን እንዲቀበልልን አሁን ከማርያም ባለሽቷ እንኳን የምንማረው ምንድን ነው? እኛም ራሳችንን መስጠት አለብን። ያ ሽቱ ከንስሐ ጋር መሆን አለበት። ያ ሽቱ ከእምነት ጋር መሆን አለበት። ያ ሽቱ ስርዓተ ቤተክርስቲያንን በጠበቀ መልኩ መሆን አለበት። ያ ሽቱ ሌሎችን በማይጎዳ መልኩ መሆን አለበት ማለት ነው። ስለዚህ የሽቱ ስጦታ ማምጣት በጣም መልካም ነገር ነው። ግን ምንድን ነው ልናደርገው የሚገባው ጥንቃቄ ስንል የመጀመሪያው ምንድን ነው? ለምሳሌ አንዳንድ ምዕመናን እኔም ያየሁት ምንድን ነው፣ ታቦት ያከበሩ ካህናት ይኖራሉ አይደለም? እነሱ ጋር ድረስ ሄደው ሽቱ ለማርከፍከፍ ወይም ለመቀባት የሚሄዱ ሰዎች አሉ። ይሄ ደግሞ ምንድን ነው? መክፈልት ሲሹ መቅሰፍት እንደሚባለው ይሆንብናል። የኦዛን ወደ ኦዛ ነገር ልንገባ ነው። በእርግጥ ያንን የሚያደርጉት በክፋት እንዳልሆነ ይታወቃል። አዎ በቅን ልቡና ሊሆን ከትምህርት ማነስ ሊሆን ይችላል። ስለዚህ በዛ መልኩ መዳፈሩ ተገቢ አይሆንም ማለት ነው። ተገቢ አይሆንም። እንዴት ለቤተ ክርስቲያን እንደምንሰጥ ማወቅ ይገባናል ማለት ነው። አሁን እንደዚህ ማድረግ ካህናት አገልግሎት ላይ ባሉበት ሰዓት፣ ማዕጠንት እያደረጉ ባለበት ሰዓት፣ ካህናቱ ማዕጠንት በሚያደርጉበት ሰዓት ወይም ደግሞ ዝማሬ እያቀረቡ ባለበት ሰዓት ወይም ደግሞ ወረብ እያቀረቡ ባሉበት ሰዓት ሄዶ ለካህናቱ ያንን ማድረግ አንደኛ ካህናቱን ማወክ ነው። ሁለተኛው በዝማሬውና እዚያ ጋር በሚቀርበው ስብሐተ እግዚአብሔር የሚመሰጡ ምዕመናን አሉ። እነሱንም ማወክ ነው። ከተመስጦ ማውጣት እንዲወጡ ማድረግ ነው ማለት ነው። ይህንን የሚያደርጉ ሰዎች ሊጠነቀቁ ይገባል። ሌላው ግን ጉዳቱን ካነሳ ነው ምንድነው አሁን እኔም ባየሁት በራሴ ወደ ቤተ መቅደስ ይገቡና ለምሳሌ አንዳንድ ክርስቲያኖች ምን ያደርጋሉ? ስዕላቱን ሄደው ስዕላቱ ላይ ሽቱ ያርከፈክፋሉ ወይም ሽቱ ይረጫሉ ማለት ነው። እርስ በርስ ይቀባባሉ። ስዕላቱን መጋረጃዎቹን ይመልሱልኝ ይላሉ። አዎ ይሄ ሁሉ ይደረጋል። ይሄ ጉዳቱ ምንድን ነው ካልሽኝ፣ ለምሳሌ እንዲህ በሸራ ላይ የሚሳሉ ስዕሎች አሉ። እኔ ባለሁበት አጥቢያ እዚህ በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ባለፈው እድሳት ተደርጎ ነበር። ወደ 2 ዓመት እንዲፈይ ዓመት ከምናምን ፈይቶ እና ስዕላቱ እነዚያ ጥንታውያን ስዕላት በሙሉ ተበላሽተው ነበር። እንደገና እድሳት restore ተደርገው ነው የተመለሱት ማለት ነው። እና ባለሙያዎቹ ሲናገሩ የሰማሁት ምንድን ነው፣ አንዱ ስዕላቱን ካበላሿቸው ነገሮች መካከል አንዱ ምንድን ነው፣ ሽቱ ነው። አሁን ያ የሸራ ስዕል ጥንታውያን ስዕላት ናቸው። በቅን ልቡና ነው አሁንም ይገባናል። በቅን ይመጡና ምን ያደርጋሉ? ስዕላቱን ይቀቧቸዋል። ከዚያ ስዕላቱ ወዛቸውን እያጡ ይሄዳሉ፣ ይበላሻሉ ማለት ነው። ስለዚህ እንዲህ ስናደርግ አንደኛ የቤተ ክርስቲያንን ቅርሶች እያበላሸን ነው ማለት ነው። አምጥተን እንደዚህ እኛ በቅንነት ነው፣ የታወቀ ነገር ነው፣ ግን እያበላሸን ነው። በቅንነት የምናደርጋቸው ነገሮች ጉዳት ሊያመጡ ይችላሉ። በእውቀት ቢሆን ጥሩ ነው፣ በእምነት ቢሆን ያንን ነገር ከማድረጋችን በፊት ምን ጥቅም ምን ጉዳት ያመጣል የሚለውን አስበን ቢሆን መልካም ይሆናል። ስለዚህ አንደኛ ስዕላቱንም ማበላሸት ይሆናል። ሁለተኛው ደግሞ ጉዳቱን ላምጣልሽ። መቼም የሁላችንም የጤና ሁኔታ እኩል አይደለም አይደለም። አንዳንድ ሰው አለ አሁን አለርጂ ያለበት አለ፣ የሽቱ አለርጂ። ሁሉም ሰው ሽቱ ይስማማዋል ማለት አይደለም። ልክ ሽቱ በሚሸተው ሰዓት ደግሞ ምን መሰለሽ የሽቶዎችም ጥራትና አይነት ይለያያል። ስለዚህ ልክ አምጥተን በቤተ መቅደስ ያንን በምናደርግበት ሰዓት በቅዳሴ ሰዓት፣ በማህሌቱ ሰዓት፣ በኪዳን ሰዓት ወይም ደግሞ በዓመታዊ ክብረ በዓላት ሰዓት ያንን ሽቱ በቤተ መቅደሱ ስናርከፈክፍ በቤተ መቅደሱ ውስጥ ያሉ sinus ያለባቸው፣ አስም ያለባቸው፣ ልዩ ልዩ የመተንፈሻ ችግር ያለባቸው ክርስቲያኖች አሉ። እነሱ ያማቸዋል ማለት ነው። ራሳቸውን ስተው እስከ መውደቅ እስከ ማቅለሽለሽ ሊደርሳቸው ይችላል። አሁን አስቢው እንግዲህ በአንድ ቤተ መቅደስ ውስጥ እግዚአብሔር የፈቀደው ጸሎተ ዕጣን መቼም ይቀርባል አይደል? ጸሎተ ዕጣኑን ምዕመናን በእምነት ስለሚቀበሉት ምንም አይላቸውም አይደለም? በጸሎተ ዕጣን ሲደረግ በዕጣኑ ጢስ የማይደሰት የለም መቼም አይደለም? ግን ሽቱ ያውከናል። ስለሚያውክ ምንድነው መደረግ ያለበት? ያንን ከፈለጉ በሌላ መልክ ለቤተክርስቲያንም እኮ መስጠት ይቻላል አይደለም? ሽቱን ለቤተክርስቲያኑ ሰጥቶ አጥቢያ ቤተክርስቲያኑ በፈለገው በወደደው መንገድ ይጠቀምበት። ስለዚህ ሁለተኛ ይህንን ጉዳት ያመጣል ማለት ነው። ሶስተኛ ደግሞ የሚያመጣው ጉዳት ምንድነው? የሰዎችን ትኩረት ወደ ሌላ አቅጣጫ እንዲሄድ ያደርጋል። ማለት አሁን አንድ ሰው ለምሳሌ ተመስጦ እየጸለየ ያለ ሰው፣ እያስቀደሰ ያለ ሰው፣ ማህሌቱን ቆሞ ያለ ሰው፣ ኪዳኑን እያደረሰ ያለ ሰው ምዕመናኑ ውርውር እያሉ ያንን ሽቱ በሚቀቡበት ሰዓት ሕሊናው ይበታተንበታል ማለት ነው። ከትኩረት ይወጣል ማለት ነው። እንዳልኩሽ አገልግሎቱንም የሚፈጽሙትንም ካህናት ማወክ ይሆናል። አሁን አንዳንድ ካህናት ምንድነው ምዕመናኑን እንደው ላለማስደንገጥ ብለው የሚቀበሏቸው አሉ፣ ዝም የሚሉ አሉ። ያ ምንድነው ምዕመናኑን ላለማስደንገጥ ተብሎ ነው። ስለዚህ እነዚህ ነገሮችን ሁሉ በማሰብ ልንጠነቀቅ ይገባል። እንደውም ዋናው ልናተኩርበት የሚገባው ነገር ምንድነው? በወቅቱ የሚፈጸሙት ስርዓቶች ላይ ትኩረት ማድረግ። አሁን ማህሌት ለማድረስ ለምሳሌ አዎ ማዳመጥ፣ የሚተላለፈውን ቃል እግዚአብሔር ማዳመጥ፣ የሚተላለፈውን ስብሐተ እግዚአብሔር በደንብ አድርጎ ማዳመጥ፣ መሳተፍ፣ ይህንን ከካህናቱ ጋር በተመስጦ መዘመር፣ ይህንን ነው። አሁን አንዳንድ ብዙ ነገሮች አሉ። እንዲህ አሁን ምንድነው እንግዲህ ሰይጣን የሚያመጣው ፈተና አለ። አንዳንድ ጊዜ ምዕመናን እንዲህ ሲሰበሰቡ እሱም የሚያመጣው አለ። እንደገና ደግሞ እኛም ባለማወቅ የምንሰራቸው ስህተቶች አሉ። ስለዚህ ይህንን ምንድነው እኔ በጣም ነው የሚያስደስተው። በጣም ብዙ ወጣቶች በእውነት ያድራሉ ማህሌተ ጽጌውን በጣም የሚያስደስት ነው ይዘው እየዘመሩ በጣም በተመስጦ። ይሄ እግዚአብሔር ይመስገን አንዱ የትምህርትም ፍሬ ነው፣ የትምህርትም ውጤት ነው፣ የትምህርትም ለውጥ ነው እና ይህንን በሚገባ ማወቅ ይገባል። ስለዚህ ይህንን ካወቅን ምንድነው ህይወታችን ላይ ይሄን ይስጡ፣ ምንም ችግር የለውም። ግን እንዲህ ይሄ ሌሎችን ከሚያውክ ነገር ሰዎች ቢቆጠቡ መልካም ይሆናል። እንደገና የባለሽቷ ማርያምን በቃ ማሰብ እኮ ነው። አመጣች። ስታመጣ ግን ህይወቷን በሙሉ ሰጥታ ነው፣ ሌላውን በማያውክ መልኩ ነው። በዚህ ደግሞ ተመስግናበታለች። ስለዚህ እኛም አሁን ተነስተን ይሄ ተገቢ አይደለም ብለን ድፍን ብለን ይሄን ብንናገር ልክ ጌታችን የተናገረው የተግሳጽ ቃል እኛም ላይ ይመጣል ማለት ነው። ስለዚህ ይህንን ምዕመናን ቢያስቡበት መልካም ነው የሚል ሐሳብ አለ።
መልካም። እንደው ከዚሁ ጋር ተያይዞ መምህር ምናልባት እንግዲህ እኛ የምናመጣቸው መባ ስጦታ አድርገን የምንሰጣቸው የአገልግሎት እቃዎች ቀድሞ ከመገዛታቸው ወይም ደግሞ ወደ ቤተ መቅደስ ውስጥ ከመግባታቸው በፊት ስያሜያቸው ሌላ ነው፣ ስማቸው ሌላ ነው፣ መቀመጫቸውም ሌላ ነው። ለቤተ መቅደስ ከሰጠን በኋላ ግን ንዋያተ ቅድሳት ተብለው ነው የሚሰየሙትም ጭምርና እንደው ከቤታችን አምጥተን ቀብተን እንመልሰዋለን። ያስተገቢ ነው ወይ? በዚሁ ምናልባት አሁን እንግዲህ ዛሬ ጽጌ የተጀመረበት ቀን ስለሆነ ለቀጣዩ ዝግጅትም ጥንቃቄም ለማድረግ ስለሚረዳ በዚሁ መልእክት ብናስተላልፍ ብዬ ነው። የራሳችንን ሽቶ ወስደን ያው ከቅንነት ነው፣ ይሄ ምንም ሌላ ሀሳብ የለውም። ግን እንደው የቤተ ክርስቲያን ንዋያተ ቅድሳት የሆኑትን ቅዱሳት ስዕላትን፣ መጽሐፍቱን፣ እዛም ደግሞ አገልጋዮችን ስንቀባ መልሰን ይዘነው የምንሄደውን ሽቶስ እንደዛ ማድረግ እንችላለን ወይስ ደግሞ ካመጣን እዛው ሰጥተን ነው መሄድ ያለብን? ምናልባት እንደው የሚጠቅም ከሆነ ለምእመናን ለጥንቃቄ።
አዎ፣ እሱን እንግዲህ በሁለት መንገድ ማየት ይቻላል። አሁን የመጀመሪያው ምንድን ነው? እንደ ስዕለት ከሆነ ለምሳሌ ስዕለት ከሆነ መቼም ስዕለት ወደ ቤተክርስቲያን ከመጣ በኋላ እንደገዛ ንብረት እንደገና አንወስደውም ወደ ቤተክርስቲያን አይደለም። አንዳንድ ሰው እንደ ብጻት ያው በእርግጥ ሰው እንደ እምነቱ ነው እኮ አይደለም። እንደው በሰው ሰውኛው እንኳን ምን ይባላል፣ የስጦታ ፈረስ ጥርሱ አይታይም ይባላል። ምንድነው እንደሚባለው እንግዲህ ፈረስ ማርጀት አለማርጀቱ የሚታወቀው በጥርሱ ነው እና አንድ ሰው ከልቡ የሚያመጣውን ስጦታ አይናቅም። ስለዚህ ምንድነው በስዕለት ከሆነ በብጻት ከሆነ እንግዲህ ወደ ቤት መመለስ አይገባም። በቃ የቤተ ክርስቲያን ነዋይ ነው ማለት ነው። ሁለተኛ ነገር ደግሞ ቅድም አሁን አንቺም እንዳነሳሽው ወደ ቤተ ክርስቲያን አምጥተን ያንን ነገር ደግሞ ከመጠቀማችን አስቀድሞ ቅዱስ መሆን አለበት፣ መቀደስ አለበት አይደለም። የሚቀደሰው ደግሞ በምንድን ነው? በቤተ ክርስቲያን ጸሎት ነው። አሁን እኮ ከብሉይ ኪዳን ጀምሮ በተለይ ከዘጸአት መጽሐፍ ጀምረን እስከ ሐዲስ ኪዳን መጽሐፍትን በሙሉ ስንመለከት አንድ ዕቃ ከመጣ በኋላ መጀመሪያ ይቀደሳል አይደለም። መቼም በዘጸአት ምዕራፍ 30 ላይ በቤተ መቅደሱ የሚገኙ ነዋያትን በደብተራ ኦሪት መጀመሪያ በደብተራ ኦሪት ከዚያ በኋላ ወደፊት ደግሞ በጠቢቡ ሶሎሞን ዘመን ቤተ መቅደሱ ከተሰራ በኋላ በቤተ መቅደሱ የሚገኙ በደብተራ ኦሪቱ የሚገኙ እያንዳንዱ ነዋያት እያንዳንዱ ሰኑ ብትዩ፣ ብርቱ ብትዩ፣ መጠጫው ብትዩ፣ እያንዳንዱ ነገር እንደ መቋሚያው ብትዩ፣ የካህናቱ ልብስ ብትዩ፣ መጠምጠሚያው ብትዩ እንግዲህ በዘጸአት ምዕራፍ 30 በተለይ ከ25 እስከ 30 ባሉ ምዕራፍ ዘጸአት ምዕራፍ 25 እስከ 30 ባሉ ተጠቅሷል። በቤተ መቅደሱ ሊገኙ የሚገቡ ንዋያት ማለት ነው። ከዚያ በኋላ ደግሞ አምልኮት የሚፈጸምባቸው ለምሳሌ ታቦቱ ራሱ ታቦቱ፣ ጽላቱ፣ እነዚህ ነገሮች በሙሉ ሙሴን እግዚአብሔር መጀመሪያ ምን ብሎታል? መጀመሪያ የተቀደሰ ቅባት እንዲያዘጋጁ ካህናቱ የተቀደሰ ቅባት ከተዘጋጀ በኋላ እነዚህ ነዋያት በሙሉ በተቀደሰው ቅባት እንዲቀቡ ከተቀቡ በኋላ እግዚአብሔር እንደሚቀድሳቸው ተመልከች። እንግዲህ እቃዎቹን ማለት ነው። በቤተ መቅደሱ ያሉትም በሙሉ አንድም ሳይቀር ሁሉም እቃዎች እንዲቀቡ የካህናቱ ልብስ ሳይቀር ማለት ነው። ከዚያ በኋላ እንደውም ምንድነው የሚለው እነዚያ እቃዎችን የነካ ሰው እንኳን ቢኖር ይቀደሳል ይላል። በጣም የሚገርም ነው። ይህ ዘጸአት ምዕራፍ 25 ላይ ያለ ቃል ነው እኔ የማነበው። ስለዚህ እነዚያን የነካ በሙሉ ይቀደሳል። ስለዚህ እነዚህ በቤተ መቅደስ የሚገኙ ነዋያት እንግዲህ አስቢ፣ በብሉይ ኪዳን የነበረው አገልግሎት የብሉይ ኪዳን አገልግሎት ነው አይደለም? ይሰዋ የነበረው መስዋዕት የእንስሳት መስዋዕት ነው አይደለም? አገልግሎቱም የብሉይ ኪዳን አገልግሎት እንደ አዲስ ኪዳን የከበረ አገልግሎት አይደለም። ወደ አዲስ ኪዳን ስንመጣ በአዲስ ኪዳን ያለው አገልግሎት የአዲስ ኪዳን አገልግሎት ነው። በአዲስ ኪዳን ቤተ መቅደስ የሚሰዋው መስዋዕት የሚቀርበው መስዋዕት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ነው። ከብሉይ ኪዳኑ ቤተ መቅደስ የአዲስ ኪዳኑ ቤተ መቅደስ የከበረ ነው። ከብሉይ ኪዳኑ አገልግሎት የአዲስ ኪዳኑ አገልግሎት የከበረ አገልግሎት ነው። ስለዚህ በብሉይ ኪዳን በነበሩት ደብተራ ኦሪትና ቤተ መቅደስ የነበሩ ነዋያት ጸሎት ተደርጎባቸው የተቀደሰ ቅባት ተቀብተው ተቀድሰው እነሱንም የሚነካ ሰው ይቀደሳል ከተባለ በአዲስ ኪዳን ደግሞ ምን ያህል የጠነከረ ይሆናል። ስለዚህ በአዲስ ኪዳን ቤተክርስቲያን ስርዓት አላት። እነዚህ ነዋያት ይመጣሉ፣ ጸሎት ይደረግባቸዋል፣ ይቀደሳሉ። ከተቀደሱ በኋላ እንቀደስባቸዋለን። ስለዚህ ምንድነው የሚሆነው? ወደ ቤተክርስቲያን ያመጣነውን ነገር በዚያው ሰተን ብንሄድ የተመረጠ ነገር ነው። በብጻትም በስለትም ቢሆን እንደገና ደግሞ ካመጣነውም በኋላ ለቤተክርስቲያን ሰተን ብንሄድ ቤተክርስቲያን የበለጠ ምንድነው አሁን ቢለመድ ጥሩ የሚሆነው እኛ አምጥተን ወደ ቤተክርስቲያን አምጥተን እነዛን ነገሮች ከመጠቀማችን በፊት ለቤተክርስቲያን ብንሰጠው፣ ለቤተክርስቲያን ሰተን ቤተክርስቲያን ጸልያ ትጠቀምበታለች። ይሄ ነው የሚሆነው እና በዚህ መልኩ ብናየው መልካም ይሆናል የሚል ትምህርት አለ ማለት ነው።
እጅግ በጣም አድርገን ነው የምናመሰግነው መምህር፣ እግዚአብሔር ያክብርልን።
ተመልካቾቻችን ለዛሬ የነበረን የጸበል ጸዲቅ ቆይታችን ይህን ይመስል ነበር። ከዝግጅታችን ብዙ እንዳተረፋችሁ ተስፋ እናደርጋለን። እንግዲህ በዘመነ ጽጌ ልናደርጋቸው በተለይም ደግሞ ከአባቶቻችን ጋር ማህሌት በምንቆምበት ጊዜ ልናደርጋቸው የሚገቡ ጥንቃቄዎችን ነው እንግዲህ ከመምህራችን ስንማር የቆየ ነው። የተማርነውን ለመተግበር ያብቃን እንላለን። ቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል አበቃን። ይቆየን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ።